يقول الله جل وعلا في محكم تنزيله:
يا أيها الذين آمنوا إذا قيل لكم تفسحوا في المجالس، إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم، وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات، والله بما تعملون خبير.
አላሁ ስብሓነሁ ወተዓላ ይናገራል በዚህ ቁርአን፣ የርፈዕ ላሁ አለዚነ አመኑ ሚንኩም፣ አላህ ከፍ ያደርጋል፣ ሚንኩም ከእናንተ፣ ደረጃት፣ ብዙ ደረጃዎችን አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል፣ ከፍ ያደርጋል። እነዚህ ማናቸው ከፍ የሚሉት? ወለዚነ ኡቱል ዒልም፣ እውቀት የተሰጡ የሆኑ ሰዎች አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል። ትክክለኛ የሆነ ሐቂቃ ያለው ፍራቻን የሚፈሩት የሆኑ ሰዎች እንደማን እንደሆኑ ሲናገር አላህ
إنما يخشى الله من عباده العلماء، إنما يخشى الله من عباده العلماء، إن الله عزيز غفور.
አላህን ስብሓነሁ ወተዓላ የሚፈሩ የሆኑ ሰዎች፣ ትክክለኛ የሆነ ፍርሃት ከቀልባቸው ኢማናቸው ሙሉ ሆነው የሚፈሩ የሆኑ ሰዎች እነዛ ዑለማዎች ናቸው ይላል። የምን ዑለማዎች ናቸው? ቁርአንን ቀርተው ሐፍዘው፣ ተፍሲሩን አውቀው፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን ሐፍዘው ቀርተው፣ ትርጉማቸውን አውቀው፣ አላህ ባዘዛቸው የታዘዙና አላህ የከለከላቸውን የተከለከሉ፣ እንደዚሁም ነቢዩን ዓለይሂ ሰላቱ ወሰላም የተከተሉ የሆኑ ሰዎች ናቸው ዑለማዎች የሚባሉት። እነዛ ናቸው እኔንን በትክክል የሚፈሩት ይላል አላህ ስብሓነሁ ወተዓላ። እውቀት በተቀመጥክበት ሳትለፋ ሳትቸገር የምትይዘው ነገር አይደለም። እውቀት ምን ያስፈልገዋል? መውጣት፣ መሄድ፣ መታገል ያስፈልገዋል። አላህ ስብሓነሁ ወተዓላ ለነቢያቶች ምን ያክል ደረጃ እንደሰጣቸው እናውቃለን። ሹሃዳዎችንም አላህ ስብሓነሁ ወተዓላ ምን እንደሰጣቸው፣ ደረጃቸውን ከፍ እንዳደረጋቸው እናውቃለን። ከነሱ በኋላ ነው እውቀት የተሰጠ የሆነ ሰው፣ የተማረ የሆነ ሰው። ስንማርም ስንለፋም ስንወጣም ስንሄድም ችግርም ሲያልፍብን ይህ ሁላ ለማን መሆን አለበት? ለአላህ ስብሓነሁ ወተዓላ መሆን አለበት። ወደ እውቀት የሄደ የፈለገ የሆነ ሰው አላህ ስብሓነሁ ወተዓላ በሄደበት በፈለገበት በታገለበት ያክል አላህ ስብሓነሁ ወተዓላ ወደ ጀነት መንገድን ያመራለታል።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أآذني الله وإياكم منها. يقول الله جل وعلا في محكم تنزيله:
يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم، وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات، والله بما تعملون خبير.
الله سبحانه وتعالى ይናገራል በዚህ ቁርአን፣ يرفع الله الذين آمنوا منكم፣ አላህ ከፍ ያደርጋል፣ ሚንኩም ከእናንተ፣ ደረጃት ብዙ ደረጃዎችን አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል፣ ከፍ ያደርጋል። እነዚህ ማናቸው ከፍ የሚሉት? ወለዚነ ኡቱል ዒልም፣ እውቀት የተሰጡ የሆኑ ሰዎች አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል። ዱንያም አኼራም ላይ ደረጃት፣ ዱንያ ላይ ሰዎች ዘንድ ይከበራሉ። አላህ ስብሓነሁ ወተዓላ ንግግራቸው መቅቡል እንዲሆን ያደርጋል። አላህ ስብሓነሁ ወተዓላ ዱንያ ላይ፣ አኼራ ላይ ጀነት ያበስራቸዋል በሐፈዙት በቀሩት በሆነው። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደነገሩን ቁርአን የሐፈዘ የሆነ ሰው ጀነት ላይ በሐፈዝከው በቀራኸው ያክል ከፍ በል ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ደረጃ የሚገኘው በምንድን ነው? በእውቀት ነው። አንድ ሰው በሐፈዘው ነው፣ ባስተላለፈው ነው፣ ሰዎችን ባመላከተው ነው ወደ ኸይር። አንተም ይህ ደረጃ ሊያመልጠህ አይገባም። በቻልከው ማታ ቀን ሳትል ልትለፋ ነው፣ ልትታገል ነው። ወይዘን አላህ ስብሓነሁ ወተዓላ ሲናገር ምን ይላል?
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
እስቲ ንገሩኝ፣ እኩል ይሆናሉ ወይ እነዛ የሚያውቁትና የማያውቁ ሰዎች? ጨለማና ብርሃን ላይ የሚሄዱ ሰዎች እኩል ናቸው ወይ? ልክ እንደዚሁም የአላህን ስብሓነሁ ወተዓላ ዲን የሚያውቁ፣ አላህን ስብሓነሁ ወተዓላ አውቀው በእውቀት የሚገዙ፣ ነቢዩን ዓለይሂ ሰላቱ ወሰላም አውቀው በእውቀት የሚከተሉ የሆኑ ሰዎች፣ ዲናቸውን በእውቀት የሚከተሉ የሆኑ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና የሚተገብሩ የሆኑ ሰዎች እውቀት ኖራቸው በእውቀታቸው እነዚህና እነዛ ጃሂል የሆኑ ሰዎች፣ ሰዎች ሲሰሩ አይተው የሚሰሩ የሆኑ ሰዎች እኩል ይሆናሉ ይላል አላህ ስብሓነሁ ወተዓላ። ላ የስተውን፣ እኩል አይሆንም። እንዴት እኩል ይሆናሉ? እውቀት ያለውና እውቀት የሌለው ዱንያም ላይ አኺራም ላይ እኩል አይሆንም። አላህ ስብሓነሁ ወተዓላ ሲናገር ትክክለኛ የሆነ ሐቂቃ ያለው ፍራቻን የሚፈሩት የሆኑ ሰዎች እንደማን እንደሆኑ ሲናገር አላህ
إنما يخشى الله من عباده العلماء. إنما يخشى الله من عباده العلماء. إن الله عزيز غفور.
አላህን ስብሓነሁ ወተዓላ የሚፈሩ የሆኑ ሰዎች፣ ትክክለኛ የሆነ ፍርሃት ከቀልባቸው ኢማናቸው ሙሉ ሆነው የሚፈሩ የሆኑ ሰዎች እነዛ ዑለማዎች ናቸው ይላል። የምን ዑለማዎች ናቸው? ቁርአንን ቀርተው ሐፍዘው፣ ተፍሲሩን አውቀው፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን ሐፍዘው ቀርተው ትርጉማቸውን አውቀው አላህ ባዘዛቸው የታዘዙና አላህ የከለከላቸውን የተከለከሉ፣ እንደዚሁም ነቢዩን ዓለይሂ ሰላቱ ወሰላም የተከተሉ የሆኑ ሰዎች ናቸው ዑለማዎች የሚባሉት። እነዛ ናቸው እኔንን በትክክል የሚፈሩት ይላል አላህ ስብሓነሁ ወተዓላ።
ስለዚህ እውቀት የሌላቸው ሰዎች አላህን ስብሓነሁ ወተዓላ አይፈሩም። ለምን? ስለ አላህ ስብሓነሁ ወተዓላ የሚያውቁት ነገር የለም። ነቢዩንም ዓለይሂ ሰላቱ ወሰላም አይከተሉም። ለምን? እውቀት የላቸውም። የነቢዩላህ ሰለላሁ ዐለይሂ ወሰለም ሐቅ ምንድነው? የአላህ ሐቅ ምንድነው የሚለውን ነገር እውቀት የላቸውም። የሚያውቁት ነገር ስለሌለ አላህን ስብሓነሁ ወተዓላ ትክክለኛ የሆነ ሐቂቃ የሆነ ፍራቻን አይፈሩትም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሙዓዊያ ረዲየላሁ ዐንሁ መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ኸይር የፈለገለት ኸይር ያሻለት የሆነ ሰው የዲንን ግንዛቤ ይሰጠዋል። አይ ዲኑን ያውቃል ማለት ነው። ዲኑን ይማራል፣ ይሐፍዛል፣ ይቀራል፣ በቻለው ይታገላል። አላህ ስብሓነሁ ወተዓላ ለዚህ ሰው ኸይር ፈልጎለታል። ይህ ያመላክታል ኸይር አላህ ስብሓነሁ ወተዓላ እንደፈለገለት። ስለዚህ ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያስፈራ አስፈሪ የሚሆን ሐዲስ ነው። እንዴት እውቀት ከሌለን እኛ አላህ ስብሓነሁ ወተዓላ እውቀት ያልሰጠን ነገር ከሆነ የማናቅ የማንማር ከሆነ ምን አላህ ስብሓነሁ ወተዓላ ኸይርን አልፈለገልንም። ኸይር የተፈለገላቸው ሰዎች በጣም ትንሽና ቀሊል የሆኑ ናቸው ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ መለመን፣ አላህ ስብሓነሁ ወተዓላ የዲንን የቁርአን የሐዲስን መንገድ እንዲከፍትልን፣ አላህ ስብሓነሁ ወተዓላ ግንዛቤም እንዲሰጠን በዚህ ሐዲስ በመነሳት መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት አንድ ሰው አንድን ሰው ባመላከተ ያክል በዛ በእውቀቱ አላህ ስብሓነሁ ወተዓላ ከፍ ያደርገዋል። ብዙ አጅሮችንም ይሰጠዋል። አንድ ሰው ተምሮ ያስተማረ ሰዎችን ከጅህልና የመለሳቸው የሆነ ሰው ከሆነ አላህ ስብሓነሁ ወተዓላ ብዙ የሆኑ አጅሮችን ይሰጠዋል። ከማ ጃአ ሐዲስ ሰህል ብን ሰዕድ ረዲየላሁ ዐንሁ قال قال النبي عليه الصلاة والسلام لعلي رضي الله عنه لأن يهدي الله بك رجلا واحدا خير لك من حمر النعم። በአንተ ሰበብ አላህ ስብሓነሁ ወተዓላ ሰበብ አድርጎ ወደ እስልምና ተጣርተህ ወደ ኸይር አመላክተህ ያ ሰው ኸይር አንድን ኸይር ቢሰራ እስልምናን ቢቀበል ላንተ ይሻልልሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሚን ሑምር ነዓም ከቀያይ ግመል ይሻልልሃል። በምንድን ነው ይህ የሚገኘው? አንድ ሰው ሲጣራ ምን ያስፈልገዋል? እውቀት። እውቀት ከሌለ ወዴት ይጣራል? ሲጠየቅ መረጃ የሚሰጠው ነገር የለም። ስለዚህ እውቀት ያስፈልጋል። እውቀትን መያዝ፣ መማር፣ ይህንን ደረጃ ይህንን አጅር ለማግኘት የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ማሐፈዝ፣ መጀመሪያ ቁርአንን ማሐፈዝ፣ ከዛ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን ማሐፈዝ፣ ካላፈዝንም መቅራት እያየን እየጻፍን እየታገልን አላህ ስብሓነሁ ወተዓላ ኸይርን የትም ሄደን ኸይርን አላህ ስብሓነሁ ወተዓላ አመቻችተዋል። እዚህም እዛም ደርሶች አሉ። ማታ ጠዋት ቀን ሳይል አላህ ስብሓነሁ ወተዓላ ብዙ ኸይሮችን ውሎልናል። ልንማርበት፣ ልናቅ፣ ዲናችንን ልንገነዘብ አላህ ስብሓነሁ ወተዓላ ብዙ ኸይሮች ውሎልናል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የኔንን ትሩፋት የኔንን ጸጋ ብትቆጥሩ ተደርሱትም እንዳለው አላህ ስብሓነሁ ወተዓላ ብዙ ኸይሮች አሉን። እነሱንን መጠበቅ፣ በእነሱ መማር፣ አስተማሪ አለመምረጥ፣ አስተማሪን አለመናቅ። የትኛውም አስተማሪ ይሁን ገባ ሊያስተምር ነው ኪታብ ይዘዋል፣ እዛ ገብተን እንማራለን፣ እንከታተላለን። ለምን አንድ ፋይዳ ይዘህ ልትወጣ ትችላለህ። አንድ ያልሰማው ሐዲስ ልትሰማ ትችላለህ። ሰምተኸዋል ግን ግንዛቤው አልነበረህም። ያንን ግንዛቤ ከሱ ልትወስድ ትችላለህ። ይህንን ሁላ አታህል በኸይር ተካፋይ ትሆናለህ እዛ ውስጥ በተቀመጥከው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ሲናገሩ ስለ ዕልም ስለ ያለው ትሩፋት ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶችን አስተላልፈዋል። ሐዲስ አብዱላህ ብኑ መስዑድ ላ ሐሰደ ኢላ ፊ ኢትነተይን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐሰድ የሚባል ነገር የለም፣ መመቃኘት የሚባል ነገር የለም በሁለት ነገራቶች ሲቀሩ አሉ። ሁለት ነገራቶች ነው የሚፈቀዱት በእነሱ ላይ። ሐሰድ ማለት ጊብጣ ነው። አንድ ሰው ለአንድ ሰው ኸይር አለው፣ እውቀት አለው፣ ዱንያ አላህ ስብሓነሁ ወተዓላ ሰጥቶታል። በሱ ኸይር አየ፣ ያንን ኸይር ይመኛል። ለእኔም እንደዚህ ቢኖረኝ እንደዚህ ያደርግ ነበርኩ ብሎ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር መመኘት አይቻልም።
ሁለት ነገራቶች ሲቀሩ፣ ሁለት ነገራቶች ነው መመኘት ሐሰድ የሚባለው ነገር የሚቻለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ረጁሉን አታሁ አላሁ ማለን ፈሁወ የቁሙ ቢሂ አና አለይል ወአና ነሃር። አንድ ሰው አላህ ስብሓነሁ ወተዓላ ዱንያን ሰጥቶት ንብረትን ሰጥቶት በዛ በኸይር ላይ ነፈቃ ያደርጋል፣ ወደ ኸይር በንብረቱ ይጣራል፣ ሰዎችን ያመላክታል፣ በኸይሩ መስጂዶችን ይገነባል፣ መድረሳዎችን ይገነባል፣ ሰዎችን አቅም የሌላቸው የሆኑ ሰዎችን ይረዳል፣ በኸይር ነገር ይሽቀዳደማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ መመቃኘት ትችላለህ። እንደዚህ አይነት ኑሮኝ ለእኔም እንደዚህ ቢኖረኝ እንደዚህ ያደርግ ነበርኩ ብሎ ማለት። ሁለተኛው መሐለ ሻሂድ ወረጁሉን አታሁ አላሁ አልሕክማ ፈሁወ የቅዲ ቢሃ ወዩዓልሙሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ሰው ደግሞ ሁለተኛው መመቃኘት የሚቻልበት የሆነው አላህ ስብሓነሁ ወተዓላ ለአንድ ሰው ሕክማን ሰጥቶት እውቀትን ሰጥቶት አላህ ስብሓነሁ ወተዓላ የቁርአንን የሐዲትን ግንዛቤ ሰጥቶት በዛ ጠዋት ማታ ሰዎችን እያስተማረ ፈትዋዎችን እየሰጠ ወደ ኸይር የተጣራ ዳዕዋ እያደረገ የሚያሳልፍ የሆነ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሰው መመቃኘት ትችላለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ኸይር አለ፣ ለእኔም ይህን ኸይር ኑሮኝ ሰዎችን ወደዚህ ባመላክት ሰዎችን ወደዚህ ብጠራቸው ብሎ መመቃኘት ይችላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? አዱንያ መልዑና ወመልዑኑ ማ ፊሃ ኢላ ዚክሩላሂ ወመን ዋላህ። ዱንያ የሚባለው ነገር የተረገመች ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዛም ውስጥ ያለው እንደዚሁ የተረገመ ነው። ኢላ ዚክሩላሂ ወመን ዋላህ፣ አላህን ስብሓነሁ ወተዓላ ያስታወሰ፣ አላህን ስብሓነሁ ወተዓላ ጠዋት ማታ ሳይል ሱብሓነላህ አልሐምዱሊላህ አላሁ አክበር እያለ አላህን ስብሓነሁ ወተዓላ እስትግፋር እያደረገ ወደ አላህ ስብሓነሁ ወተዓላ እየተመለሰ ያሳለፈ የሆነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰው ሲቀር ዱንያ ላይ ያለው ነገር ሁላ የተረገመ ነው። አው ሙዓሊሙን አው ሙተዓሊም፣ ወይም አስተማሪ የሆነ ሰው ስለ ሰዎችን ያስተምራል፣ ደረጃቸውን ጠብቆ ይህ ማያውቀውን በልኩ እያደረገ እንደሚገባው እያደረገ እያስተማረ ያን ከፍ ያሉትንም እንደዚሁ በደረጃቸው እያስተማረ አስተማሪ የሆነ ሰው ሲቀር፣ አው ሙተዓሊም ወይም ተማሪ የሆነ አንተ አታስተምርም አትችልም፣ ወደ ኸይር መጣራት አትችልም፣ ለመጣራት ምን በል ተማር እወቅ። ከዛ በኋላ ሰዎችን ወደ ኸይር ታመላክታለህ። ይቺ ዱንያ የተረገመች መሆኗን ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። ከዚህም ከተረገሙ ከሆኑ ነገራቶች ሁለት ነገራቶች ሲቀሩ ወይም ሶስት፣ አላህን ስብሓነሁ ወተዓላ የሚያስታውሱ፣ ዲኑን የሚማሩ የሆኑ፣ ነቢዩን ዓለይሂ ሰላቱ ወሰላም የሚከተሉ፣ አላህን ስብሓነሁ ወተዓላ ለብቻው የሚገዙ የሆኑ ሰዎች ሲቀሩ፣ ወይም ተምረው ለፍተው ታግለው አውቀው ከዛ በኋላ ሰዎችን የሚያስታውቁ የሆኑ ሰዎችን የሚያስተምሩ የሆኑ ሰዎች ሲቀሩ፣ ሶስተኛው ወይም ተማሪ የሆኑ ሰዎች ናቸው። ነፍሳቸውን ሰብር አድርገው ወደ ኸይር መጥተው ወደ መስጂድ መጥተው አስተማሪያቸውን አጥብቀው ይዘው የሚማሩ የሆኑ ሰዎች ሲቀሩ ሌሎቹ የተረገሙ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከተረገሙት ላለመሆን ከተፈለገ መማር ነው፣ ማወቅ፣ ዲናችንን መገንዘብ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችን ሁኔታ ሲናገሩ ሶስት አይነት አደረጓቸው። عن أبي موسى الأشعري رضي الله عنه قال: قال النبي عليه الصلاة والسلام: مثل ما بعثني الله به من الهدى والعلم كمثل غيث. الله سبحانه وتعالى እኔን የላከብኝ ምሳሌ አሉ ነቢዩ ዓለይሂ ሰላቱ ወሰላም من الهدى والعلم ቀጥተኛው መንገድ በመጣራት በእውቀት ሆኖ አሉ ነቢዩ ዓለይሂ ሰላቱ ወሰላም ከመሰል ገይት ልክ እንደ ዝናብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ የመጣሁበት ረሱል ዓለይሂ ሰላቱ ወሰላም እኔ የተላኩበት በዝናብ ምሳሌ አደረጉና አሳበ አርደን ፈካነት ሚንሃ ጣኢፋ፣ ይህም ዝናብ ከሰማይ ከወረደ በኋላ ምድርን አገኘ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተወሰነ ቦታ ያ ውሃ ምድርን አገኘ። ጣኢፈቱን ቀቢለት ልማአ ፈአንበተት ልከላ፣ አንደኛው ክፍል ከምድር ምድር ሶስት ቦታ ይካፈልና አንደኛው ምድር ውሃን ይዛለች፣ ውሃን ተቀብላለች። ከዛ በኋላ ቡቃዮችንም አበቅላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ነገርን አውቆ ተምሮ ለፍቶ ይህንን ያደረገ የሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም የተላኩበትን ዓላማ አግኝቷል። እንዴት? ነቢዩ ዓለይሂ ሰላቱ ወሰላም ምንድነው የተላኩት? በእውቀት ሆነው በመጣራት ሆነው ሰዎች እንዲቀበሏቸው ነው የተላኩት ነቢዩ ዓለይሂ ሰላቱ ወሰላም። ምድርም ሶስት አይነት ከሆነች በኋላ አንደኛው ትቀበላለች፣ ታበቅላለች። ሁለተኛዋ ትቀበላለች፣ ትይዛለች፣ ግን ለራሷ ምን አትልም፣ አታበቅልም። ሶስተኛው ለራሷም አታበቅልም፣ ለሰዎችም አትጠቅምም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ምድሮች ናቸው። አንደኛው ይቀበላል፣ ለራሱም ይጠቀማል፣ ሰዎችንንም ያስጠቅማል። ይህ ማን ነው? ተምሮ ለፍቶ ሰዎችንን ያስተማረ ለራሱም የሰራ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ምሳሌ ነው። አንድ ሰው ይማራል፣ ከዛ በኋላ ሰዎችን ያስተምራል። መጀመሪያ ይማራል፣ ከዛ ለራሱ ይሰራል፣ ከዛ ሰዎችንን ያስተምራል። ይህ ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት። አንተ አወካት፣ ከዛ ካወካት በኋላ ትሰራለህ፣ ከዛ በኋላ ሰዎችን ታመላክታለህ በዛ። ሁለተኛውስ ያ ቃል ይማራል፣ ያፈዛል፣ ግን ለራሱ አይሰራም፣ ለሰዎች ግን ያስተምራል። ይህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት አይደለም። አውቀሃል፣ ለራስ ስራ ሰዎችን ከማዘዝ በፊት አላህ ሱብሓነሁ ወተዓላ የወቀሰበት የሆነ ነገር ነው። አውቆ ለራሱ ሳይሰራ ሰዎችን ያዘዘ የሆነ ሰው ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን ዐንደላህ አን ተቁሉ ማ ላ ተፍዓሉን። አላህ ሱብሓነሁ ወተዓላ ዘንድ ወንጀሉ ከባድ ነው ይላል አላህ። የማሰሩትን ነገር ለምን ትላላችሁ? የማሰሩትን ነገር ሰዎችን ለምን ታዛላችሁ? ይላል አላህ ሱብሓነሁ ወተዓላ። በኒ እስራኤሎችም እንደዚሁም ወቅሷቸዋል። ሶስተኛውስ ለራሱም አይዝም ለሰዎችም አይጠቅምም። ይህ ደግሞ ምንድነው? ጭራሽ የከሰረ የሆነ ሰው ነው። ለራስም አትጠቅምም፣ ለሰዎችም አትጠቅምም። ምንድነህ ማለት ነው? ምድር ላይ አዛ የሆንክ ሰው ነህ። ስለዚህ ዲናችንን ማወቅ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ማወቅ፣ ጠዋት ማታ ሳንል እውቀት በተቀመጥክበት ሳትለፋ ሳትቸገር የምትይዘው ነገር አይደለም። እውቀት ምን ያስፈልገዋል? መውጣት፣ መሄድ፣ መታገል ያስፈልገዋል። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት ሐዲስ አቢ ሁረይራ ወመን ሰለከ ጠሪቀን የልተሚሱ ፊህ ዒልማ ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። አንድ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም የወጣ ከሆነ ምንን ፈልጎ ይህ መንገዱን ሲወጣ ሲቸገር የልተሚሱ ፊህ ዒልማ እውቀትን ፈልጎ ሲሄድ። በዚህ ሐዲስ ምን እንገነዘባለን? ምን እንይዛለን? መውጣትን ለእውቀት መሄድ እንዳለ ልክ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ያ ሰውዬ መጥቶ ሀል ተዕለሙ አሐደን ሚንከ ዓለም ካንተ የበለጠ ሚያውቅ የሆነን ሰው ታውቃለህ ወይ ብሎ ሲለው አላቅም አለ ሙሳ። ነቢዩላህ ሙሳ እኔ ነኝ አዋቂ በዘመኑ የነበረው እኔ ነኝ ማውቀው ነገር የለም ሁላቸውንም በልጣቸዋለሁ ብለዋል። አላህ ሱብሓነሁ ወተዓላ በላ አብዱና ኸድር አለ ወደ እሱ ሂድ ብሎ አላህ ሱብሓነሁ ወተዓላ ሲለው ተዘጋጅቶ ርዝቁን ይዞ ወጣ ወደ ጠለበል ዒልም። ነቢያቶችም ወደ ጠለበል ዒልም ይሄዱ ነበር ማለት ነው። ስለዚህ አንድ ሰው በተቀመጠበት እውቀትን ላያገኝ ይችላል። ቤቱን መጥቶ በተመቻችቶለት እውቀት መጥቶ እንደዚህ ምን አይባልም አይገኝም። እውቀትን ለማግኘት መውጣት፣ መልፋት፣ መሄድ አለበት። ነቢዩ ዓለይሂ ሰላቱ ወሰላም ወመን ሰለከ ጠሪቀን የልተሚሱ ፊህ ዒልማ ሰሀለ ላሁ ለሁ ቢጠሪቀተን ኢለል ጀና። ወደ እውቀት የፈለገ የሆነ ሰው አላህ ሱብሓነሁ ወተዓላ በሄደበት በፈለገበት በታገለበት ያክል አላህ ሱብሓነሁ ወተዓላ ወደ ጀነት መንገድን ያመራለታል። ምን ማለት ነው ይሄ? አንድ ሰው ቀጥ ብሎ ቢሄድ ጀነት ይገባል ማለት አይደለም። በተማረው ባወቀው የጀነትን መንገዶችን ያውቃል። አንተ አንድ ነገር ስታቅ፣ ኸይር ስራን ስታቅ፣ ዛሬ አስር ሰላት እንዴት መስገድ እንዳለበት ካወቅ ይቺ አስር ሰላት ምንድናት? ሰበብ ናት ጀነትን ለማግኘት ጀነትን ለመግባት። ይህ ነው የተፈለገበት። አንድ ሰው ሲማር ሲያቅ አላህን ሱብሓነሁ ወተዓላ እንዴት መገዛት እንዳለበት፣ የአላህን ሱብሓነሁ ወተዓላ ባህሪዎች፣ የአላህን ሱብሓነሁ ወተዓላ ስሞችን ያው ስታቅ ወደ ጀነት ነው የምትሄደው። ነቢዩን ዓለይሂ ሰላቱ ወሰላም ስታቃቸው ሱናቸው ምንድነው ብለህ ስትል ስትማር ስትታገል የነቢዩን ዓለይሂ ሰላቱ ወሰላም መንገድ ትይዛለህ። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያዝክ፣ በዛ መንገድ ተጓዝክ፣ ወዴት ነው የምትሄደው? አንተ ወደ ጀነት ነው የምትሄደው። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት መን አጣዐኒ ደኸለል ጀና ወመን አሳኒ ደኸለ ናር፣ እኔን የታዘዘ የሆነ ሰው የኔንን መንገድ አጥብቆ የያዘ የሆነ ሰው ጀነትን ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ወመን አሳኒ ደኸለ ናር፣ ይህ ደግሞ ያመፀኝ፣ እኔን ያልተከተለ፣ የኔን ሱና ያልተማረ፣ ያላወቀ፣ አጥብቆ ያልያዘ የሆነ ሰው፣ ብዳዎችን አምጥቶ በዲናችን የጨመረ የሆነ ሰው ወደ ጀሃነም ነው የሚሄደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሐዲስ ግንዛቤው አንድ ሰው ወደ ዕልም ሲሄድ፣ ወደ ዕልም ሲወጣ፣ ሲታገል፣ ሲለፋ ወዴት ነው የሚሄደው? ወደ ጀነት ነው የሚሄደው። በዛ ባወቀ ሰዓት ወደ አላህ ስብሓነሁ ወተዓላ እየቀረበ ነው። ልክ እንዳለው አላህ ኢነማ የኽሻ አላህ ሚን ዒባዲህ አልዑለማ፣ አላህን ስብሓነሁ ወተዓላ ሐቂቃ የሆነ ትክክለኛ የሆነ መፍራትን አላህን ስብሓነሁ ወተዓላ የሚፈራው ዑለማዎች ናቸው። ስንት ዑለማዎችን አይተናል። አንድ ንግግር ይናገራሉ፣ ከዛ ማልቀስ ነው፣ ከዛ ያነባሉ። ለምንድን ነው የሚያለቅሱት? የአላህን ስብሓነሁ ወተዓላ ሐቂቃውን አውቀዋል። የአላህን ስብሓነሁ ወተዓላ ቀድር አውቀዋል። ወማ ቀደሩላህ ሐቀ ቀድሪህ እንዳለው አላህ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ልቅናን በትክክል አላወቁም። አላህን ስብሓነሁ ወተዓላ በትክክል አላላቁትም። አላህን ስብሓነሁ ወተዓላ ያወቀን ቢሆን፣ አላህን ስብሓነሁ ወተዓላ የፈራን ቢሆን ዛሬ በዚህ አጭር በሆነችው ዱንያ ለአኺራችን ዘላለም ለሆነው አኺራ እንዘጋጅ ነበር። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍስ እተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት። የአላህን ስብሓነሁ ወተዓላ ፍራቻ፣ አላህን ስብሓነሁ ወተዓላ የፈራ የሆነ ሰው ይህ ውጤቱ ነቲጃው ምንድን ነው? ወልተንዙር ነፍሱ ማ ቀደመት ሊገድ፣ አንድ ነፍስ ደግሞ ለነገ ምን እንዳስተላለፈች፣ ምንድነው የያዝኩት? ቀብር ስገባ ከኔ ጋር የሚገባው ምንድነው? ምንድነው ኸይር ነገር ያሳለፍኩት? ነገ አላህ ስብሓነሁ ወተዓላ ዘንድ የምተሳሰበው ምንድነው? ዛሬ ጠዋት እንወጣለን፣ ማታ ነው የምንገባው ዱንያንን እያባረርን ትንሽ የሆነችዋን ዱንያ። ከዛ ሞት መጥቶ ልክ ሲይዘን ያ ረቢ ዱንያ መልሰኝ፣ ላውቅ፣ ልማር፣ ልሰራ፣ በኸይር ነገር ልሽቀዳደም ይላል። ይህ ደግሞ አላህ ስብሓነሁ ወተዓላ እንደማይሆን ተናግሯል። ስለዚህ አላህን ስብሓነሁ ወተዓላ ትክክለኛ የሆነ መፍራት የሚፈሩት አላህን ስብሓነሁ ወተዓላ አውቀው የተገዙ የሆኑ ሰዎች ናቸው። በእውቀታቸው አላህን ስብሓነሁ ወተዓላ የተገዙ ሰዎች ናቸው አላህን ስብሓነሁ ወተዓላ የሚፈሩት። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ይላሉ? ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ። አንድ ሰው ሲሞት አሉ ነቢዩ ዓለይሂ ሰላቱ ወሰላም ልክ ነፍሱ ከጎሮሮ ስትለይ ሁሉም ነገር ይቋረጣል። ኢላ ሚን ሰላስ፣ ሶስት ነገራቶች ሲቀሩ ዱንያ ላይ የነበረው ሁላ ልጅህ፣ አባትህ፣ እናትህ፣ ዛሬ የምትወዳት የነበረዋ ቤተሰባቸው ሁሉ ነገር ዱንያ ይቋረጣል አሉ ነብዩ ዐለይሂ ሰላም። ሶስት ነገራቶች ሲቀሩ ሁሉም ይተውሃል፣ አይጠቅምህም። ነቢዩላህ ኢብራሂም ለዛ ነው አላህን ስብሓነሁ ወተዓላ ሲለምን ወላ ቱኽዚኒ የውመ ዩብዓሱን፣ ያ ረቢ አታዋርደኝ አንተ አጠገብ ያም ቀን የውመ ላ የንፈዑ ማሉን ወላ በኑን፣ ልጅማ ንብረት ምን ዘመድ ማይጠቅምበት በሆነ ቀን በዛ ቀን አታዋርደኝ ብሎ አላህን ስብሓነሁ ወተዓላ ዱዓ ያደርግ ነበር ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም። ኢላ መን አተላህ ቢቀልቢን ሰሊም፣ ትክክለኛ የሆነች አላህን ስብሓነሁ ወተዓላ የፈራች የሆነችን ቀልብ ይዞ የመጣ የሆነ ሰው እንጂ ያን ቀን ምንም ነገር የሚጠቅምህ ነገር የለም። የውመል ቂያማ አንድም ነገር አይጠቅምህም። ዛሬ ያሳለፍካት ኸይር ነው። ዛሬ የሰገድካት፣ ዛሬ የጾምካት፣ ዛሬ ሰዎችን ወደ ኸይር ያመላከትከው፣ ዛሬ በእውቀት ትንሽ ሰዓት በእውቀት ለእውቀት ሰዓትህን ያሳለፍካት ያንን ቀን ያቺ የተቀመጥካት ያሳለፍካት ኸይር ትጠቅምሃለች። ከዛ ውጭ ያለው ሁላ አይጠቅምህም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሐዲስ አቢ ሁረይራ ኢዛ ማተ ልኢንሳን እንቀጠዐ ዐመሉሁ፣ አንድ ሰው ሲሞት ስራው ይቋረጣል አሉ። ኢላ ሚን ሰላስ፣ ሶስት ነገራቶች ሲቀሩ፣ ሶስት ነገራቶችን ሰርቶ ሶስት ኸይር ስራዎችን ሰርቶ አመላክቶ የሄደ ሰው ሲቀር፣ የሞተ ሰው ሲቀር ሁሉም ነገር ይቋረጣል፣ ሁሉም ነገር ይቆማል። ዛሬ ቁጥሩን የማታውቀው የሆነ ገቢ የሚገባልህ ቢሆን አንተ በተቀመጥክበት ልክ ስትሞት ያ ይቋረጣል። ያ ለማን ነው የሚሆነው? ለወራሽ ነው የሚሆነው፣ ወራሽ ነው የሚወስደው። ሰደቀቱን ጃሪያ፣ አንደኛው ሰደቀቱን ጃሪያ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ዘውታሪ የሆነች ሁሌ ሰዎች የሚጠቃቀሙባት የሆነ ሰደቃ። ለምሳሌ ውሃን ለሙስሊሞች አድርጎ ሄደ። ያቺ ውሃ ሙስሊሞች እስካሉ ድረስ የሚጠቃቀሙባት ከሆነ በዛ በተጠቃቀሙበት ጊዜ ሁላ ላንተ ምን ይሆንልሃል? አጅር ይሄድልሃል። አንተ ብትሞትም አላህ ስብሓነሁ ወተዓላ አንድንም ያንተን አጅርን አያበላሽም፣ ይሰጥሃል። የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ ታገኘዋለህ። ወደ ቀብርህ ይፈሳል። አንተ ሞተሃል፣ እነሱ ይጠቃቀማሉ፣ ላንተ አጅሩ ይሄድልሃል። እንደዚሁ መስጂድን ገንብተህ ሄድክ ከሆነ ሰዎች ሁላ መጥተው በሰገዱበት ሰዓት አንተ ምን ታገኛለህ? በዛ አጅር ታገኛለህ። አው ዒልሙ ዩንተፈዑ ቢህ፣ ሁለተኛው እውቀት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች ሊጠቀሙበት ተጣርቶ አመላክቶ ጽፎ ዳዕዋ አድርጎ የሄደ ከሆነ ዛሬ የሆነች ንግግር ተናግረሃል። ይህ የተናገርካት ንግግር ተስጂል ተደርጋ ትቀመጣለች። ከሞትክ በኋላ ትለቀቃለች። ያቺ ሰዎች ይሰሟታል። ከዛ በአንተ ሰበብ አንተ ስትጠራ ይሰሙና ወደ እስልምና ሊገባ ይችላል። የተረሳ የሆነ ሱና ሐይ ሊደረግ ይችላል በአንተ ንግግር። ከዛ አላህ ስብሓነሁ ወተዓላ በዛች ባደረካት ኸይር ነገር በተጣራሃት ምን ያደርግልሃል? አጅሩን አላህ ስብሓነሁ ወተዓላ ይሰጣል። ያ ሰውዬ በሰራው ልክ አንድ ሰው ሰራ፣ ላንተ ምን ይልልሃል? ይጎርፍልሃል። አንተ ያመላከትከው ከሆነ። እንደዚሁም ክታብም ይሁን እኛ የምንጠቃቀምባቸው ክታቦች ስንት ክታቦች አሉ። ቡኻሪ፣ ሙስሊም፣ ሪያዱ ሳሊሒን፣ ሌሎችም ክታቦች አሉ። እነዛ ዑለማዎች አላህ ስብሓነሁ ወተዓላ ረሕመቱን ያፈስባቸው ጽፈውት ለፍተው ቀን ማታ ሳይሉ ምግባቸውን ትተው ዘውጃቸውን ትተው ትዳራቸውን ትተው ዱንያን ረስተው እስከሚሞቱ ድረስ ለፍተው የሄዱ ሰዎች ዛሬ እዚህ ቁጭ ብለን በስንት ሺህ ዓመት አላህ ስብሓነሁ ወተዓላ ይዘንላችሁ እያለን ክታባቸውን እንቀራለን። ይህ በምንድን ነው የሚገኘው? እውቀት ነው። ተምረህ ነው ይቺንን ምጽፈው። ጽፈህ አበርከተህ የሄድክ ከሆነ ሰዎች ሲቀሩ አላህ ይዘንልህ ይሉሃል። በዛች ኸይር ነገር ጽፈህ አመላክተህ ከሆነ ከሸር አስጠንቀቀህ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱትን ኸይር፣ ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁትን ሸር የሆነውን ነገር አስጠንቅቀህ የሄድክ በዛች ክታብህ የሄድክ ከሆነ እነዛ ሰዎች ይህ ኸይር ነው ሸር እየሰሩ ነበር፣ አንተ በጻፍካት ክታብ ተጠቅመው ያን ሸር በራቁት ቁጥር አላህ ሱብሓነሁ ወተዓላ ለአንተ አጅር ይሰጣል። ኸይሩንም እንደዚያው አንተ ኸይር አመላክታቸው በዛ በጻፍከው ክታብህ ላይ አግኝተው ተምረው በዛች ኸይር ላይ አላህ ሱብሓነሁ ወተዓላ አንተን ሰበብ አድርጎላቸው የተመሩ ከሆነ ላንተ እነሱ በሰሩ ቁጥር ኸይር በተማሩበት ቁጥር ላንተ አጅሩ ይጎርፍልሃል። ይህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው አው ወለዱን ሳሊሑን የድዑ ለህ፣ ጥሩ ልጅ ካለው ዛሬ ዱንያ ላይ እያለህ ከህፃንነቱ ጀምረህ እስከሚያድግ ድረስ ተንከባክበህ ተምረህ ከሆነ አንተ በራስህ አስተምረኸው፣ ያልተማርክ ከሆነ እንዲማር አድርገኸው ለፍተህለት ታግለህለት ያደገ የሆነ ሳሊሕ ሆኖ የሆነ ከሆነ አንተ ልክ ስትሞት ያ ረቢ ይላል፣ ጌታዬ ሆይ ለአባቴ ማረው፣ ለእናቴ ማራት፣ ዘሮቼንን ማር፣ ሙስሊሞችን ሙእሚኖችንን በአጠቃላይ ማራቸው እያለ ዱዓ ያደርግልሃል። ዛሬ አበላሽተው ከሄድክስ፣ ዛሬ ያላመላከትከው ከሆነ ይበላሻል፣ አይጠቅምህም፣ አዛ ነው የሆነብህ የባሰ። ስለዚህ እነዚህ ሶስት ነገራቶች ሲቀሩ ዱንያ ያለው ነገር ሁላ አንድ ሰው ሲሞት ይቋረጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ይላሉ? ሐዲስ አቢ ሁረይራ መን ደዓ ኢላ ሁዳ ካነ ለሁ ሚን አልአጅሪ ሚስለ ኡጁሪ መን ተቢዐህ ላ የንቁሱ ሚን ዛሊከ ሚን ኡጁሪሂም ሸይ። አንድ ሰው ወደ ኸይር ተጣርቶ ወደ ኸይር አመላክቶ ሰዎችን ከሄደ ካስተማራቸው ከተማሩ ከለፉ እነዛም ሰዎች እሱም ለፍቶ ልክ እነሱ ኸይር በሰሩ ቁጥር ለሱ በሰራው ሁለቱም ይሰራሉ ኸይር፣ ያም አይቋረጥም ያም ይሰራል። የተጠራውም ሰው ሁለቱም ይሰራሉ፣ ወደ ኸይር ይመላከታሉ፣ ያመላክተዋል። ከዛ ያ ሰው የተጠራው ሰው ኸይር ይሰራል። በሰራ ቁጥር በሰገደ ቁጥር አንተ አመላክተኸው ከሆነ ረስቶ አንተ አመላከትከው፣ ማያውቀው የነበረውን ነገር ነገርከው። ከዛ በኋላ ይሰራል ኸይርን። በሰራ ቁጥር ላንተ ምን ይልሃል? አጅርህ ይፈስልሃል፣ ይሄድልሃል። በሱ ይቀንስበታል ማለት አይደለም። ለሱም አጅሩ በሰራው ያክል ምን ይሆንለታል? ይደርስለታል፣ ይሄድለታል። አላህን ሱብሓነሁ ወተዓላ ለመገዛት አላህን ሱብሓነሁ ወተዓላ ለመፍራት እውቀት ያስፈልጋል። እውቀትን መያዝ፣ እውቀት ላይ መስራት፣ ዑለማዎችም እውቀት ላይ ምን ያክል እንደሚገፋፉ እንደነበሩ፣ አሁን ባለንበት ዘመን ደግሞ እውቀት በጣም አስፈላጊ መሆኑ፣ አላህ ሱብሓነሁ ወተዓላ ይታመጻል። ሽርኮች በዝተዋል፣ ዝሙቶች በዝተዋል፣ ኸይር ነገር ተረስተዋል፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ተረስተዋል፣ ቢድዓዎች እንደዚህም በዝተዋል በነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ላይ። ይህንን ሁላ የምናባረው የምንከላከለው ምንድነው? አውቀን ያንን ነገር ዳዕዋ ስናደርግ ነው፣ ስንከላከል ነው ምን የምናደርገው ያንን ነገር ማጥፋት የምንችለው። ካልሆነ አንተ ሰዎችን ሲናገሩ ሰምተህ ሄደህ ያን ሰው ስትከለክለው ምን ይልሃል? ይህ ነገር አይቻልም ትላለህ አንተ። ከዛ መደሊል ሲልህ ምትፈስ ከሆነ፣ ማቸል ከሆነ፣ ማትናገር ከሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ እንደዚህ ብለዋል፣ አላህ ሱብሓነሁ ወተዓላ ቁርአኑ ላይ እኮ እንደዚህ ብለዋል ማትል ከሆነ ይህ ምን ይሆናል? ወንጀል ላይ ልትወድቅ ትችላለህ። ስለዚህ መጀመሪያ ሰዎችን ከመጥራት በፊት እወቀው። ከዛ መጀመሪያ ተማር። ሰዎችን ለማመላከት ትማራለህ፣ ከዛ በኋላ ታመላክታለህ። ከተማርክ ሰዎች ሲጠይቁህ ሙሉ ሆነህ ራስን አኮፍሰህ መመለስ ትችላለህ። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አላሉም? አላህ ሱብሓነሁ ወተዓላ ከሰባት ሰማይ እንደዚህ አላለም፣ አንተ እንደዚህ ትላለህ። ነቢዩ ዓለይሂ ሰላም ልክ ሰሃቦች የተወሰኑ ከሞቱ በኋላ አብዱላህ ኢብኑ ዑመርን እንደዚህ እንደዚህ ምናምን ሲሉት፣ እንደዚህ አቡበከር ዑመር እንደዚህ ነበሩ እኮ የሚሰሩት ብለው ሲሉት፣ አብዱላህ ኢብኑ ዑመርን እኔ እንደዚህ እንደዚህ እላችኋለሁ፣ ነቢዩ ዓለይሂ ሰላቱ ሰላም እንደዚህ ብለዋል ይላችኋለሁ፣ እናንተ አቡበከር ዑመር ትላላችሁ፣ መጥፊያችሁ ደርሷል ይመስለኛል አላቸው። ለምን? ይህ የነቢዩን ዓለይሂ ሰላቱ ወሰላም ይዟል፣ ሱና ይዟል። ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሰምቶ አጥብቆ ስለያዘ ሙሉ ሆኖ አቡበከር የተናገረውን ዑመር የተናገረውን ምን አለ መለሰ። ይህን የመለሰው በምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም ሱና አውቋል፣ ተምሯል። ባይሆን ባይማር ባያቅ ኖሮ እነዛ ሰዎች እንደዛ ሲሉት እሱም ከነሱ ጋር ምን ነበር የሚሄደው? ልክ ቀብር ላይ መጥተው ሲጠይቁት እነዛ መላኢካዎች መን ረቡከ ወማ ዲኑከ ወማ ነቢዩከ ይሉታል። ጌታህ ማን ነው? ማንን ነበር ዱንያ ላይ የምታመልከው? ለማን ነበር የምትሰግደው? ለማን ነበር የምትጾመው? ለማን ነበር የምትማረው? ብለው እነዛ ሁለት መላኢካዎች አላህ ሱብሓነሁ ወተዓላ የላካቸው ይጠይቁታል ቀብር ላይ ልክ እንደሞተ። ነቢይህስ ማን ነው? ማንን ነበር የምትከተለው? ማን ነበር ያዘዝህን የምትታዘዘው? ማን ነበር የከለከለህን የምትከለከለው? ይጠይቁታል። ይህን ነው። ዲንህስ ምን ነበር? ሃይማኖትህ ምን ነበር? ብለው ሲጠይቁት ይመልሳል። ሙእሚን የሆነ ሰው ዱንያ ላይ ተምሮ አውቆ የሄደ የሆነ ሰው፣ ያልተማረ ያለፋ የሆነ ሰው ግን ሰሚዕቱ الناس የቁሉነ ፈቁልቱ ይላል። ሰዎች የሆነ ነገር ሲሉ ሰምቼ ብየው ነበር፣ አሁን ግን ምንም አውቀው ነገር የለም ይላል። ለምን? ዱንያ ላይ አውቆ ተምሮ አይደለም የሄደው፣ ሰዎች ሲሉ ብቻ ሰምቶ ነው የሄደው። ቀብር ላይም ውርደት ነው፣ ዱንያም ላይም ትዋረዳለህ። መደሊል ብለው ይጠይቁሃል። ያኔ አንተ ትፈዛለህ ባለህበት፣ የራስህን መከራከር ታመጣለህ። ይህ ደግሞ ሰዎችን አያሳምንም። አንተ ተከራከርካቸው፣ እነዛን ሰዎችን አመላከትካቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደዚህ ብለዋል፣ በዚህ ሐዲታቸው አላህ በዚህ በቁርአኑ እንደዚህ ብለዋል ብለህ ከነገርካቸው ካመላከትካቸው በኋላ ትሄዳለህ። ምን የለብህም፣ ምንም አይነት እነዛ ሰዎች ይስሩትም አይስሩትም በአንተ ምንም ነገር የለብህም። ስለዚህ አላህ ሱብሓነሁ ወተዓላ አመቻችተዋል። እዚህም ሱናም ፉሪም ሌሎች ቦታዎችም አላህ ሱብሓነሁ ወተዓላ መሳጅዶችን አብዝቶ ትላንትና የነበርንበትን ሀልን እናስታውስም። ኮሮና የሚባለው መጥቶ አስፋልት ላይ ቁጭ ብለን ነበር የምንማረው፣ ጓሮ ላይ ተደብቀን የምንማረው የነበረውን ዛሬ ግን መስጂዳችን ተከፍቶ እንደፈለግን የገባን አስተማሪያችን እንደፈለገ መጥቶ እዚህ ያስተማረን። ትላንት እኮ አስተማሪያችንን ማየት ናፍቆን ነበር። እውቀትን መች ነው ተከፍቶ የምማረው? መች ነው ተከፍቶ መስጂድ ሄጄ የምሰግደው? መች ነው እንደዚህ ማደርገው እያለን ነበር። አላህ ሱብሓነሁ ወተዓላ ለፈተናም ይሁን ይህንን ነገር አደረገ አመጣ። የምንለው የነበረውን የምንመኘው የነበረውን አሁንስ የት አለን? የት ያለ የምንማረው? ማታ መስጂዳችን ባዶ ሆኖ ጠዋት አስተማሪያችን ቁጭ ብለው ሲወጡ ቀንም ሁሌም አላህ ሱብሓነሁ ወተዓላ ያመቻቸውን ኒዕማ መጠቀም አለብን። ካልሆነስ ይህንን ኒዕማ አላህ ሱብሓነሁ ወተዓላ ይወስድብንና አላህ ይጠይቀናል። ይህንን ነገር አላደረኩልህም ለምን አልተጠቀምክም? ይህንን ነገር አልሰጠሁም ለበዛ ለምን አልሰራህም ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ስለዚህ በዚህ ጊዜ በዚህ ባለንበት ዘመን እውቀት መፈለግ መማር በጣም አሳሳቢ ነው። ለዛ ነው ሼኽ ሙቅቢል ረሕመቱላህ ዐለይሂ ምን ነበር أحسن ما يستريح به العبد في هذا الزمن طلب العلم ነበር። በዚህ ጊዜ ጥሩ የሚባል በጣም ምርጥ የሚባለው ሰው ልጆች የሚያርፉበት በሆነ ነገር መሻክሎች በዝተው ፊትና በዝተው ሸር ነገራቶች በዝተው ነው ያሉት በአሁኑ ጊዜ። ስለዚህ አንድ ሰው የሚያርፈው ከነዚህ ሸሮች ከነዚህ ፊትናዎች የሚወጣው ጠጋ ብሎ ወደ አስተማሪው፣ ጠጋ ብሎ ወደ መስጂድ፣ ጠጋ ብሎ ወደ መርከዞች ምን ሲያደርግ ነው? እውቀትን ሲፈልግ ነው፣ ለእውቀት ሲሄድ ነው ከነዚህ ፊትናዎች የሚወጣው። ለዛ ነው አብዱላህ ብን ሙባረክ ነበር من طلب العلم أو ኢብኑል ቀይም من طلب العلم ليحيي به الإسلام فدرجته بعد الصديقين والشهداء والنبيين ነበር። አንድ ሰው እውቀትን የፈለገ ሰው የተማረ የሆነ ሰው አለ አብዱላህ ብን ሙባረክ ሲማር ሙእሚኖችን ካሉበት ጅህልና ሊያወጣቸው ካሉበት ሽርክ ወደ አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ የተጣራ የሆነ ሰው ለዛ ብሎ የተማረ የሆነ ሰው የሱ ደረጃው የሱ መንዝላው ባዕደ ነቢይን ወስዲቂን ወሹሃዳ። አላህ ስብሓነሁ ወተዓላ ለነቢያቶች ምን ያክል ደረጃ እንደሰጣቸው እናውቃለን። ሹሃዳዎችንም አላህ ስብሓነሁ ወተዓላ ምን እንደሰጣቸው ደረጃቸውን ከፍ እንዳደረጋቸው እናውቃለን። ከነሱ በኋላ ነው እውቀት የተሰጠ የሆነ ሰው የተማረ የሆነ ሰው። ስንማርም ስንለፋም ስንወጣም ስንሄድም ችግርም ሲያልፍብን ይህ ሁላ ለማን መሆን አለበት? ለአላህ ስብሓነሁ ወተዓላ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም አወል መን ተሰዓረ ቢሂም ናር ሰላስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውመል ቂያማ መጀመሪያ እሳት የሚቀጣጠልባቸው ሰዎች መጀመሪያ እሳት የሚነድባቸው የሆኑ ሰዎች ሶስት አይነት ሰዎች ናቸው አሉ። ከዛም ሲቱ አንደኛው ይመጣል። አላህ ስብሓነሁ ወተዓላ ዘንድ ላይ በአላህ ስብሓነሁ ወተዓላ መንገድ ታግሎ ሙሽሪኮችን ተጋድሎ ለፍቶ ሙቶ ነበር። ከዛ አላህ ያመጣዋል፣ ይህንን ሰው ይጠይቀዋል። ለማን ብለህ ነው ይህንን የለፋኸው? ለማን ብለህ ነው ነፍስህን የሰጠኸው? ራስህን አሳልፈህ የሰጠኸው ለማን ብለህ ነው ይለዋል አላህ ስብሓነሁ ወተዓላ። ንያ እንደሌለው የሚያሳይ የሆነ ሐዲስ ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ይህ ምን ይላል? በአንተ መንገድ ለአንተ ብዬ ነው የለፋሁት ይላል። አላህ ስብሓነሁ ወተዓላ ምን ይለዋል? ዋሽተሃል። ዱንያ ላይ ጀግና እንድትባል ዱንያ ላይ አይፈራም ነበር እንድትባል ነው ይህንን ያደረከው የተጋደልከው እንጂ ለኔ ብለህ አይደለም የተጋደልከው፣ ለኔ ብለህ አይደለም የለፋኸው ይለዋል አላህ ስብሓነሁ ወተዓላ። ሁለተኛው እውቀትን ተምሮ ለፍቶ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎችን ያስተምራል፣ ይማራል ለራሱ። ከዛ ወደ አላህ ስብሓነሁ ወተዓላ ይመጣል። አላህ ያስታውሰዋል። እንደዚህ አልሰጠሁም ነበር፣ እውቀት አልሰጠሁም ነበር፣ በዛ ምን ሰጠህ ምን ሰራህበት ይለዋል አላህ ይጠይቀዋል። ሲጠይቀው ያ ረቢ እኔ ተማርኩኝ፣ ለፋሁኝ፣ ጠዋት ማታ ሰዎችንንም አስተማርኩኝ ይላል አላህ ስብሓነሁ ወተዓላ ዘንድ። አላህ ስብሓነሁ ወተዓላ ፊት ለፊት ላንተ ብዬ ተምሬያለሁ፣ ላንተ ብዬ ለፍቻለሁ ብሎ ይለዋል። አላህ ስብሓነሁ ወተዓላ ምን ይለዋል? ዋሽተሃል። ለምንድን ነው የተማርከው? ሰዎች ያውቃል ይህ ሰው አዋቂ ነው እንድትባል፣ ሰዎችን ልትከራከርበት፣ ሰዎችን እውቀት አለው ብለው እንዲያከብሩህ ብለህ ነው የተማርከው እንጂ ለኔ ብለህ አይደለም የተማርከው ይለዋል አላህ ስብሓነሁ ወተዓላ። ከዛ በኋላ ይታሰርና ወደ ጀሃነም ይሄዳል፣ ይጣላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እውቀታችንን ስንማር ወደ መስጂድ ስንመጣ ከመስጂድ ወደ ቤት ስንሄድ ያሳለፍናትን ሰዓት ለአላህ ስብሓነሁ ወተዓላ ካደረግናት አላህ ስብሓነሁ ወተዓላ አጅራችን ይሰጠናል። ኢባዳህን የምትሰራውን ነገር ሁላ ለአላህ ስብሓነሁ ወተዓላ አድርገው። አዳህን ዝም ብሎ ሰዎች የሚያደርጉትን ነገር ስታደርግ አንተ ለአላህ ስብሓነሁ ወተዓላ ብለህ አድርገው። ስትበላ፣ ስትጠጣ፣ ስተኛ ራሱ ለማን ብለህ ተኛ? ለአላህ ስብሓነሁ ወተዓላ ብለህ። ስትበላ ለአላህ ስብሓነሁ ወተዓላ ብለህ። ምን ማለት ነው ይህ? አንድ ሰው ሲተኛ አሁን ተኝቼ የተወሰነ ሰዓት ተኝቼ በዚህ የተወሰነ ሰዓት ለአላህ ስብሓነሁ ወተዓላ እቆማለሁ ብሎ ካለ ያ የተኛበት ሰዓት ምንድነው? ለአላህ ስብሓነሁ ወተዓላ ነው ብሎ የተኛው አጅር አላህ ስብሓነሁ ወተዓላ ይሰጠዋል። እንደዚሁም ሲበላ አሁን ከበላው ሰላት መስገድ ይችላለሁ፣ ቁርአን መቅራት ይችላለሁ፣ ወደ መስጂድ መሄድ ይችላለሁ ብሎ ከነየተ ሲበላ ከዛ በኋላ በልቶ ይህንን ያደረገ ከሆነ በበላው አላህ ስብሓነሁ ወተዓላ አጅርን ይጽፍለታል። ይባዛ ባይነይት ወንጀለኛ ይሆናል ማለትን አይደለም። ስለዚህ ንያ ያስፈልገዋል። ለይሰ ሸይኡን አፍደሉ ሚን ጠለብል ዒልም ሊመን ሰሉሐት ንየቱሁ እንዳለው ኢማሙ አሕመድ ረሕመቱላህ ዐለይህ ንያው ላማረለት ንያው ለተስተካከለለት ለሆነ ሰው ከእውቀት የሚበልጥ ነገር ምንም የለም አለ። እውቀትን የሚደርሰው ነገር የለም ምን ለሆነለት ሰው፣ ንያው ለተስተካከለለት ለሆነ ሰው። ሁሉም የሚያገኘው አጅሩን አላህ ስብሓነሁ ወተዓላ የሚሰጠው በንያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት ቢንያት ወኢነማ ሊኩል እምሪእን ማ ነዋ፣ የአንድ ሰው ስራው የሚለካው የሚታየው በንያው ነው። ለአላህ ስብሓነሁ ወተዓላ ብሎ ባደረገው ነው የሚሰጠው፣ የሚያገኘውንም ይህንን ያክል ነው። ኢብኑል ቀይም ምን አለ? ሁለት ሰዎች አንድ ሰፍ ላይ ይሆናል አለ። ሁለት ሰዎች አንድ ሰፍ ላይ ይሆናሉ፣ አንድ መስጂድ ላይ ሲሰግዱ ሰላታቸው ምድርና ሰማይ ያክል ይሆናል አለ፣ ደረጃው ማለት ነው። የአንዱ ከፍ ያለ የሆነ ነው፣ የአንዱ ደግሞ ዝቅ ያለ የሆነ ነው። ምንድነው ይሄ? በንያው ያክል ነው። አንተ ገብተህ ለአላህ ስብሓነሁ ወተዓላ ብለህ ስታደርጋት ሩኩዋን፣ ስጁዷን፣ ኹሹዓን ሁሉን ነገር ምን ትላለህ? ታስገኛለህ። ለምን? ንያህ ምንድነው? ለአላህ ስብሓነሁ ወተዓላ ነው። ለአላህ ስብሓነሁ ወተዓላ ነው ብለው የምታደርገው አላህን ስብሓነሁ ወተዓላ እያስታወስክ ጀነትን እንደምታያት፣ ይህንን ከሰራው ጀነት ልገባ ነው፣ ይህንን ካልሰራው ጀሃነም ልገባ ነው ብለህ ስታስታውስ እያየሃት ልክ እንደምታያት ሆነ አላህን ስብሓነሁ ወተዓላ እያመለክ ለአላህ ስብሓነሁ ወተዓላ ብለህ ትሰግዳታለህ ያችንን ሰላት። ሁለተኛውስ እያዘናጋ ወደዚህ ወደዚህ እያየ ኢማሙ ምን እንደቀራ ሳያቅ ሰላት ያልቃል። አሰላሙ አለይኩም ሲባል እሱም አሰላሙ አለይኩም ይላል። ይህና ይህ እንዴት ይገናኛል? ለአላህ ስብሓነሁ ወተዓላ ብሎ የሚሰራ ስራና ለአላህ ስብሓነሁ ወተዓላ ብሎ የማይሰራ ስራ አይገናኝም አለ ኢብኑል ቀይም። በመካከላቸው ምድርና ሰማይ የሚያክል ደረጃ አለዋል። ስለዚህ እውቀት ላይ መበርታት አላህ ስብሓነሁ ወተዓላ አመቻችቶልናል። አላህም ስብሓነሁ ወተዓላ አስተማሪዎችን ይጠብቅልን፣ እኛንንም አላህ ስብሓነሁ ወተዓላ ይወፍቀን። ዱዓ ማድረግ ነቢዩን ዓለይሂ ሰላቱ ወሰላም በአንድም ነገር አላህ ስብሓነሁ ወተዓላ እንዲጨምርላቸው አላዘዛቸውም። ቁርአኑ ላይ እንዲጠይቁ አላደረጋቸውም። እውቀትን አላህ አዘዛቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ነገር ከታዘዙ እኛ የት ነው ያለነው? እኛስ ማን ሆነን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሁሉን ነገር ያውቃሉ። አንድ ነገር ስትጠየቅ እኮ ካላወቀው ምንድነው የምትለው? አላሁ ወረሱሉሁ አዕለም፣ አላህና ነቢዩ ዓለይሂ ሰላቱ ወሰላም ይወቁት ነው የሚባለው። ዛሬ አላሁ አለም ቢባልም ሰሃቦች አላህና ነቢዩ ዓለይሂ ሰላቱ ወሰላም ይወቁት። ይህ ምንድነው የሚያሳየው? ነቢዩ ዓለይሂ ሰላቱ ወሰላም ሁሉ ነገር እንደሚያውቁ እንደነበረ። ያም ሆኖ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አዘዛቸው። ወቁል ረቢ ዚድኒ ዒልማ ብለህ በለኝ ጠይቀኝ ብለው አላቸው። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ወቁል ረቢ ዚድኒ ዒልማ፣ እውቀትን ጨምርልኝ፣ የእውቀትን መንገድ አግራልኝ፣ ፈህም ሰጠኝ ብለህ ብለህ ዱዓ አድርግ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም አዘዛቸው። ስለዚህ እኛ በሱጁዳችን ላይ በሁለቱ አዛኖች መካከል ላይ ዱዓ ማድረግ፣ አላህን ስብሓነሁ ወተዓላ መለመን፣ አላህ ስብሓነሁ ወተዓላ እንዲያገራልን፣ አላህም ስብሓነሁ ወተዓላ እንዲወፍቀን ወደ ኸይር ወደ ሱናው የነቢዩን ዓለይሂ ሰላቱ ወሰላም ሱና አውቀን የአላህን ስብሓነሁ ወተዓላ መንገድን አውቀን አላህን ስብሓነሁ ወተዓላ ለመገዛት ያንን ዱዓ ማድረግ፣ አላህም ስብሓነሁ ወተዓላ በሰማነው የምንጠቀም የምንሰራ አላህ ስብሓነሁ ወተዓላ ያድርገን። ወፈቀኒ አላሁ ወኢያኩም ሊማ ዩሒቡሁ ወየርዳህ። ሱብሓነከ ወቢሐምዲክ ላ ኢላሃ ኢላ አንተ ወአስተግፊሩከ ወአቱቡ ኢለይክ።